ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በአዲስና በቆንጆ ቪዲዮ መጥቻለሁ ማለት ነው። እንግዲህ ዛሬ ለየት ያለ የአትክልት decor ነው ይዤላችሁ የመጣሁት ቤተሰቦቼ። ቪዲዮ እንደምትወዱት ተስፋ አደርጋለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ like በማድረግ ቪዲዮን እንድትጀምሩ በትህትና ጠይቃለሁ ማለት ነው። እንግዲህ ቤተሰቦቼ ይህን የመሰለ ቆንጆ decor በቀላሉ ቤታችን ውስጥ እንግዲህ እንዴት እንደምንሰራው ነው ዛሬ ማሳያችሁ። አሁን ወደ አሰራሩ እንግዲህ በመጀመሪያ የምሰራው እንግዲህ የዶሮ ጫጩት ነው እና ሁለት ሙዝ አዘጋጅቻለሁ፣ አንድ ካሮት፣ ሁለት ደግሞ ሚስማር አዘጋጅቻለሁ ማለት ነው። እንግዲህ በዚህ ነው የምሰራው። በጣም ቀላል ነው። በመጀመሪያ እንግዲህ ከጎኑ በቢላው ቅርጽ አወጣለትና ከዛ በኋላ እልጠዋለሁኝ እንደዚህ በጎን ማለት ነው። እና በሁለቱም በጎን በኩል አራት ማዕዘን አርጌ ቅርጽ አወጣለታለሁ መጀመሪያ ከመቁረጤ በፊት፣ ከዛ በኋላ እልጠዋለሁ ማለት ነው። እና በጣም ቀላል ነው። ከልጆቻችሁ ጋር ከቤተሰቦቻችሁ ጋር እናንተ ሲደብራችሁ በቃ አንዳንድ ጊዜ ማለት ነው እንደዚህ ብድግ ብላችሁ ልጆችም ስትሰሩ እንደዚህ ሲያዩ በጣም ነው ደስ የሚላቸው። በዛ ላይ ደግሞ ምንም ነገር አይፈልግም ማለት ነው። ቀላል ነው። እና ቤተሰቦቼ እንግዲህ በዚህ መልኩ ቆንጆ አርጌ ሰርቼ ትወዱታላችሁ። ቪዲዮውን እስከ መጨረሻው ተከታተሉ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እንግዲህ ጫፍና ጫፉን ከቆረጥኩትኝ በኋላ ከዛ በእንጨት እንትን እለዋለሁኝ ማለት ነው። ውስጡ ከትቼ አገናኘዋለሁኝ። ከዛ ይሄም እንዲቀመጥ ቁጭ እንዲል ቆርጠውና በዚህ መልኩ ቁጭ ትላለች። ከዛ ጫፍና ጫፉ ላይ እኩል እንዲሆን ብዬ ትንሽዬ በመቀስ ቆረጥ አድርጌዋለሁኝ ማለት ነው። ከዛ በኋላ እንግዲህ ካሮቴን እንትን ልጠዋለሁኝ ማለት ነው። በዚህ በምታዩት መልኩ ልጠዋለሁኝ። በጣም የሚያምር ቆንጆ decor ነው። በጣም በጣም ማለት ነው ቤተሰቦቼ እንደምትወዱት ተስፋ አደርጋለሁኝ። ከዛ ይሄንን እንግዲህ ለአፉ ነው እምልጠው ማለት ነው። ከዛ እንደዚህ አርጌ ከስር ያለውን ሰፋ አርጌ ወደ ፊት ለፊት ያለውን ደግሞ ጠበብ አርጌ እንግዲህ አፉ ሾል ያለ ስለሆነ ማለት ነው። ከዛ በኋላ ውስጡን በምታዩት መልኩ ከፈት ከፈት አደርገዋለሁ ማለት ነው። ውስጡን ቀስ ብዬ እንዳይሰባበር ቀስ ብዬ እንደዚህ ክፍት አደርገዋለሁ። ይሄው አሁን እንግዲህ እንደዚህ ከሆነ በኋላ ስብር አደረግና እንጨቴን፣ ይሄ እንግዲህ ስጋ ሲጠበስ የምጠቀምበት እንጨት ነው። ስቲክኒም ደግሞ ይሆናል፣ ስቲክኒ ካለ የጥርሱ ማለት ነው። እና እንደዚህ አደረግና ይሄ ግን ወፍራም ስለሆነ በደንብ አድርጎ እንዲይዝልኝ ብዬ ነው። ከዛ አፉን ወደ ውስጥ እንደዚህ አድርጌ ከተዋለሁኝ ማለት ነው። ምንም አይወድቅም፣ በደንብ አድርጎ ነው የሚይዘው ማለት ነው። ከዛ አይኑን ደግሞ እንደዚህ አድርጌ እበሰዋለሁኝ ማለት ነው። እና ሚስማሩን አደርጋለሁኝ አንድ በአንድ ሁለቱም ጋር እንደዚህ አደርጋለሁኝ። ይኸው ጫጩታችን ከነ ክብሯ እንግዲህ አምሮባት። ከዛ ይሄ እንግዲህ እዚህ ጋር ደግሞ እንደዚህ ሁለት ቦታ ከፍተውና እልጠውና ይሄንን ለጭራው ነው ማለት ነው የምንጠቀመው። ከዛ በስሱ እያረኩኝ እንደዚህ ቆርጠዋለሁኝ። ጭራውን ቀጠን አድርጌ በዚህ መልኩ እንደዚህ እንደምታዩት በጣም ቀላል ነው። ከላይ ትንሽ ወፈር ማለት አለበት፣ ውስጥ ሲገባ እንዳይሰበር ማለት ነው። ከዛ ከኋላ በኩል እንግዲህ ጭራውን የማስገባበት ቦታ ላይ እንደምታዩት እበሰዋለሁኝ። በዚህ በቢላው ትንሽ ሰፋ አደርገዋለሁኝ። ከዛ አስገባዋለሁ። ከዛ እንደዚህ አድርጌ አስገባዋለሁ ማለት ነው። ያው ገባልኝ በዚህ መልኩ በጣም አሪፍ ነው። ከዛ ደግሞ ሁለት እንደዚህ ትንንሽዬ እቆርጥና ይሄንን ለእግሯ እንሰራለን ማለት ነው። እንግዲህ እንደዚህ እያደረግን እየቆረጥን እግሯን እናወጣለን ማለት ነው። በዚህ መልኩ እንግዲህ ቀስ እያልኩኝ እየቆረጥኩኝ ጫፍ ጫፉን በእኩል መጠን ሁለቱንም ቆርጬዋለሁኝ ማለት ነው። ከዛ በኋላ ደግሞ ኮፍያ እንሰራላታለን። ቆንጆ ኮፍያ እንሰራለን ማለት ነው። ከዛ ይቺ እንደዚህ ላጣረጋታለሁኝ። ከዛ ኮፍያው ከፍ ያለ ስለሆነ ትንሽዬ እንደዚህ ላጣረግና ይችን ሾላ አረጋታለሁኝ ትንሽ ማለት ነው። አያችኋት? በቃ ይሄ ኮፍያ ቆንጆ ኮፍያ ተሰራ ማለት ነው። እዚህ ጋር እንዳልኳችሁ ስቲኪኒ መጠቀም እንችላለን። እኔ ግን ይሄ ወፍራሙ ስላለኝ በደንብ አድርጎ ስለሚይዝ ይሄን አድርጌበታለሁኝ። ከዛ ጭንቅላቷ ላይ ይሄንን እንከተውና ከዛ ኮፍያ እናደርግላታለን። ይኸው ኮፍያው እንግዲህ በዚህ መልኩ ቆንጆ ሆኖ አልብሻታለሁ ማለት ነው። ከዛ እጇን እንግዲህ ትንሽዬ ከፈት ከፈት ታደርጓለሁ። ክንፉን ሶሪ እጇን አልኩ። እንደዚህ አድርጌ ከፈት ከፈት ታደርገውና ከዛ የሁላችሁ እንደምታዩት በጣም ነው የምታምረው። ቆንጅዬ ሆና ደርሳለች። በሚቀጥለው ደግሞ ሙዝ ነው። ሙዛችንን እንደዚህ ቆረጥ እናደርገዋለን። ከዛ መሀለኛውን ስንጥቅ አደርገዋለሁ። ቤተሰቦች እንግዲህ ይህንን አንዳንዴ ከቤተሰቦቻችሁ ጋር ከልጆቻችሁ ጋር ፈታ ብትሉበት ሞባይል ላይ ቁጭ ከማለት በጣም ደስ ይላል ማለት ነው። ልጆቻችሁም ይደሰታሉ አብራችሁ እየሰራችሁ ማለት ነው። እና እንደዚህ በየቀኑ አንዳንድ ነገር እየሰራችሁ ደስ ይላችኋል ልጆች። ከዛ ሙዜን እንግዲህ እንደዚህ ቆርጠዋለሁ። ከዛ እቺ ጫፏን በጣም ወፍራም ስለሆነ ተቆርጣ ትወጣለች። ከዛ መካከለኛውን ሁሉንም እንደዚህ ስንጥቅ ስንጥቅ አደርገዋለሁ ማለት ነው። ይሄ እንደዚህ ካረኩ ይሄ ዶልፊን ነው የምንሰራው እዚህ ጋር። ሁሉንም በዚህ መልኩ እንደዚህ ቆራርጠዋለሁኝ። ጫፉ ላይ እንግዲህ ትርፍ ነገር ስላለው እሱን ነው እያወጣ ያለሁት ማለት ነው። እንግዲህ ቤተሰቦቼ ያው ቪዲዮ ድምፄና እንትኑ ትንሽ እንትን ሊል ይችላል፣ ግን ቪዲዮን ከቀረጽኩት በኋላ ነው ድምጽ ማስገባው። ለዛ ነው እንግዲህ ይቅርታ አድርጉልኝ። ከዛ እንግዲህ አንዳንድ እየዘለልኩኝ ቁርጥ አረገዋለሁ ማለት ነው። ትርፉን ስጋ አውጠዋለሁኝ በዚህ መልኩ እንደዚህ እየቆራረጥኩኝ አወጣዋለሁኝ። በጣም ቀላል ነው። በጣም በጣም ቀላል ግን በጣም ቀላል ግን በጣም አይምሯችሁ ደግሞ በጣም ደስ የሚለው ስራ ነው ማለት ነው። ልጆቻችሁም እናንተም እንደዚህ በቃ እንደዚህ ስትሰሩ ደስ ይላል። ከዛ እንደዚህ አድርጌ ቆራርጠዋለሁኝ ማለት ነው። አንዳንድ እየዘለልኩኝ ይሄ በጣም ቀላል ነው። በቃ 2 ደቂቃ 1 ደቂቃ ራሱ 2 ደቂቃም አይፈጅም፣ 1 ደቂቃ በሉት የሚፈጀው። ከዛ አፉን እንደዚህ ትንሽዬ ከፍታለሁኝ።
ከዛ ለአይኑ እንግዲህ ሚስማር ነው እዚህ ጋር የምንጠቀመው ማለት ነው። ሙዙን ከላይ እንደዚህ ቁርጥርጥ አድርገውና ከዛ በዚህ መልኩ አስተኛዋለሁ ሙዙን ከላይ ማለት ነው። እናንተ ማቅረብ ስትፈልጉ እንግዲህ ሰሀን ላይ ማድረግ ትችላላችሁ። ያው ብድግ ስታደርጉት እንዳይወድቅ ማለት ነው። እና ቤተሰቦቼ ከዛ አይን አስገባለታለሁኝ ማለት ነው በሚስማር ጎንና ጎኑ ላይ ምንም አያስቸግርም፣ በጣም ቀላል ነው። እና ይሄን የመሰለ እንግዲህ ቆንጆ የሆነ decor ሰርተናል ማለት ነው። ቤተሰቦቼ የዛሬ ቪዲዮ ይሄንን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እንዲሁም ነባር ቤተሰቦቼ ስለምታበረታቱኝ፣ ስለምትደግፉኝ በጣም ነው ማመሰግነው። በቀጣይ በአዲስ ቪዲዮ እስከምንገናኝ bye bye።